ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የቀይ ባህር ስህተት ነገ ይታረማል። ጠቅላይ ሚኒስትር ዐቢይ አህመድ። ጠቅላይ ሚኒስትር ዐቢይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ ተናገሩ። ጠቅላይ ሚኒስትር ዐቢይ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማኅበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት፣ በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመልክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል። ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር ዐቢይ አህመድ ጳጉሜ 4፣ 2017 ዓ.ም በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበትን ሁኔታ እንደሚስተካከል አመልክተዋል። ኤርትራ ነፃነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር ዐቢይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት የበለጠ የሻከረው ጠቅላይ ሚኒስትር ዐቢይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። ጠቅላይ ሚኒስትር ዐቢይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያ የወደብ ፍላጎት በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናል። እናም አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ? ከጅቡቲ ጋር ብንጋጭስ? የሚል ስጋት ያላቸው ሰዎች አሉ ብለው ነበር። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበር። በቅርቡ ፕራይም ሚዲያ ከተባለ የዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነት እና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረው ነበር። ከእነዚህም ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጀነራሉ፣ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር። ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነበር ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ከኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግ እንደሚደግፉትም አብራርተዋል። ጠቅላይ ሚኒስትር ዐቢይ የባህር በር ጉዳይ የህልውና ጉዳይ ነው ያሉትንም በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግረዋል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑንም ዘርዝረዋል። ጀነራሉ በዚህ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያ ያሉባትን ስጋቶች ነው። ስጋቶቻችንን በቅጽበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ፣ ስጋት ሲባል ከውሃ ላይ የሚተኮሱ፣ የሚወነጨፉ፣ ረዣዥም ርቀት መሄድ የሚችሉ፣ ከተሞቻችንና ዋና ከተማችንን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑንም ጠቅሰዋል። ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ ነው። ከዚህ በኋላ አገሪቱ ለገቢና ለውጭ ንግዷ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነፃነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ፣ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ሕጋዊ ውክልና እንዳልነበረውም ተናግረዋል። የሽግግር መንግስቱም በሕዝብ ላይ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ማንዴት የለውም። ከዚህ ቀደም ጠቅላይ ሚኒስትር ዐቢይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል።
ጠቅላይ ሚኒስትር ዐቢይ አህመድ ለኢትዮጵያ የባህር በር ማግኘት የሕልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላትን ፍላጎት እንነጋገር ነው ያልነው ጠቅላይ ሚኒስትሩ በሰጡት መቀበል ሕዝቦች በሚጠቀሙበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ ጫሪነት የወነጀለች ሲሆን፣ ፕሬዝዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።